أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وسلم وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمته وبركاته. إن شاء الله ያው የዛሬው ነጥባችን ዘጠነኛው ነጥብ ስለ ዒሳ አለይሂ ሰላም መሰቀልና አለመሰቀል ይሆናል። ባሳለፍናቸው ፕሮግራሞች እንግዲህ የዒሳን አምላክነት ተመልክተናል። አምላክ አለመሆኑን ከቅዱስ ቁርአን እንደዚሁም ደግሞ ከመጽሐፍ ቅዱስ በሰፊው አይተናል። የነበራችሁ ወንድሞችና እህቶች ዛሬ የምናነሳው ዒሳ አለይሂ ሰላም ተሰቅሏል ወይስ አልተሰቀለም የሚለውን ዋናውን ነጥብ ይሆናል ማለት ነው። ይሄን ነጥብ በተመለከተ ኢንሻአላህ የአምላካችን የአላህ ቃል ቅዱስ ቁርአን የሚያስተምረንና Bible የሚናገረን እናያለን። ለዛሬ ግን የምንጀምረው ከቅዱስ ቁርአን ነው። እንደ ልማዳችን ቅድሚያ የምንሰጠው ለእውነተኛው የአምላካችን የአላህ ቃል ከቅዱስ ቁርአን እንጀምርና ቁርአን በጉዳዩ ላይ ምን እንደሚያስተምረን ከተመለከትን በኋላ አላህ ፈቅዶ በቀጣዩ ፕሮግራም ወይም ዛሬ ላይ time ካለን ወደ መጽሐፍ ቅዱስ በመግባት የምናነሳቸው ጥያቄዎች ይኖሩናል ማለት ነው። ከቅዱስ ቁርአን ስንነሳ ኢንሻአላህ የመጀመሪያው ነጥባችን የሚሆነው ሱረቱ መርየም ምዕራፍ 19 ቁጥር 33 ላይ ያለው ነው። ብዙ ጊዜ አንዳንድ ክርስቲያን ወገኖቻችን ጥያቄ አድርገው ለማንሳት የሚሞክሩት ማለት ነው። በሱረቱ መርየም ምዕራፍ 19 ቁጥር 33 ላይ አዑዙ ቢላሂ ሚነሽ ሸይጣን الرجيم والسلام علي يوم ولدت ويوم أموت ويوم أبعث حيا። ይህንን አየት በተመለከተ ያው ክርስቲያን ወገኖቻችን ትርጉሙን የሳቱበት ነገር ስላለ በዚህ ትርጉም ላይ የተወሰኑ ነጥቦችን ኢንሻአላህ እንመለከታቸዋለን። ወሰላሙ አለየ የአላህም ሰላም በእኔ ላይ ነው፣ የውመ ውሊድቱ በተወለድኩበትም ጊዜ፣ ወየውመ አሙቱ በምሞትበትም ቀን፣ ወየውመ ኡብዓቱ ሐያ ሕያው ሆኜ ከመቃብሬ በምቀሰቀስበት ቀን ይላል። ይህ የቁርአን አንቀጽ ለእኛ ለሙስሊሞች ምን ያስረዳናል? በዒሳ አለይሂ ሰላም ህይወት ውስጥ ሶስት ነገሮች እንደሚፈጸሙ ያሳየናል። መወለድ፣ መሞት፣ ከሞት መነሳት ማለት ነው። ከነዚህ ከሶስቱ ግን በተግባር የተፈጸመው ስንቱ ነው? ወአለይኩም ሰላም ወራህመቱላሂ ወበረካቱሁ አቡ ያስሚን። ከነዚህ ከሶስቱ በተግባር የተፈጸመው ስንቱ ነው? ሳሚ አንድ ተመልሶ ሳሚ ሁለት ይላል። Okay፣ አብዛኛዎቻችሁ አንድ ብላችኋል። አዎ አንዱ ብቻ ነው የተፈጸመው። ወሰላሙ አለየ የውመ ውሊድቱ የአላህም ሰላም በእኔ ላይ ነው በተወለድኩበትም ቀን ይላል። ወአለይኩም ሰላም ወራህመቱላሂ ወበረካቱ ሳምብሮ። ወየውመ አሙቱ በምሞትበትም ቀን፣ ወየውመ ኡብዓቱ ሐያ ሕያው ሆኜ በምቀሰቀስበትም ቀን። ከነዚህ ከሶስቱ በዒሳ ህይወት ውስጥ የተፈጸመው አንዱ ነው። የውመ ውሊድቱ በምሞትበትም በተወለድኩበትም ቀን የሚለው የዒሳን አለይሂ ሰላም መወለድ በግልጽ ያሳያል ማለት ነው። ከዛ ውጪ መሞትና ከሞት መነሳት ገና ወደፊት የሚከናወን ክስተት ነው፣ አልሆነም ከዚህ በፊት። ክርስቲያኖች ግን ያው ምንድነው የሚሉት? ሶስት ነገር በዒሳ ህይወት ውስጥ ተፈጽመዋል። አንደኛ መወለድ ነው፣ ሁለተኛ መሞት ነው፣ ሶስተኛ ደግሞ ከሞት መነሳት ነው። ስለዚህ እነዚህ ሶስት ነገሮች በዒሳ ህይወት ተፈጽመዋል ይላሉ ይሄን ጥቅስ መሰረት በማድረግ። ጥቅሱ ግን እዚህ ጋር በመወለዱና በሞቱ መካከል የተጠቀማቸው ቃላቶች ሁለት የተለያየ ነገርን ያመላክታሉ። አንደኛው የውመ ውሊድቱ በተወለድኩበትም ቀን ሲል ድርጊቱን past ነው ያደርገው። አቡ ያስሚን paste አድርግልኝ እስኪ ሱረቱ መርየም ቁጥር 33 ላይ ማለት ነው። ሱረቱ መርየም ምዕራፍ 19 ቁጥር 33 ላይ والسلام علي يوم ولدت የአላህም ሰላም በእኔ ላይ ነው በተወለድኩበትም ቀን ሲል መወለዱን በ past ነው የገለጸው። እዚህ ጋር ድርጊቱ ተፈጽሞ ያለፈ የሆነ ነገር ነው። ስለዚህ ዳግመኛ አይወለድምና በምወለድበትም ጊዜ ብሎ አይደለም የተናገረው፣ በተወለድኩበት ጊዜ። ሟች መሆኑን ሲገልጽ ግን ወየውመ አሙቱ በምሞትበትም ጊዜ ነው ያለው። በምሞትበትም ጊዜ ማለት ወደፊት የሚሆነን ድርጊት ነው የሚገልጸው ወይስ ያለፈን ድርጊት? ድርጊቱ ያለፈ ድርጊት ነው ወይስ መጪ ድርጊትን ነው የሚገልጸው? Future ነው አይደለም? አዎ፣ ወደፊት የሚሆን መጪ ድርጊትን ገላጭ ነው። ስለዚህ ዒሳ ወየውመ አሙቱ በምሞትበትም ቀን ብሎ ሲናገር ገና ወደፊት እንደሚሞት ያሳያል። እኛ ሙስሊሞች ምክንያቱም የምናምነው ዒሳ አልሞተም ሳይሆን አልሞተም ብለን እናምናለን እንጂ አይሞትም ብለን አናምንም። ሟች መሆኑ አይቀርም። ስለዚህ ወደፊት ይሞታል። ወየውመ ኡብዓሱ ሐያ ሕያው ሆኜ ከመቃብሬ በምቀሰቀስበትም ቀን ማለቱ እንደዚሁም ዒሳ አለይሂ ሰላም ወደፊት ከሞተ በኋላ ሞቶ እንደማይቀር እንደሚቀሰቀስ ያሳያል። እዚህ እንግሊዝኛው ላይ ብትመለከቱት "Peace on me the day I was born" ነው ያለው። The day I was born። ሟች መሆኑን ግን ሲገልጽ ግን "and the day I died" አላለም። ተመልከቱ እንግዲህ፣ and the day I died and the day I shall be raised alive ይላል። ስለዚህ እዚህ ጋር መሞትና ከሞት መነሳቱ ወደፊት የሚከናወኑ ክስተቶች እንደሆኑ ነው የተገለጸው ማለት ነው። ይህንን ከተረዳን እንግዲህ ሌላ ምንም አይነት ሹብሃት በዚህ አንቀጽ ላይ ማምጣት አይችሉም። ባይሆን አንዳንዶቹ ምን ይላሉ? ዒሳ አለይሂ ሰላም ይህንን የተናገረው ገና በህፃንነቱ እያለ ወደፊት እሞታለሁ ብሎ ስለተናገረ በዚህ ቅዱስ አንቀጽ መሰረት እንዳለው በመስቀል ላይ ሞተዋል ይሉናል። ወደፊት እሞታለሁ ብሎ ስለተናገረ በመስቀል ላይ ሞተዋል። እንዳላችሁትም መሞቱ futurity ን ቢያመላክትም ተናግሮ የነበረው በህፃንነት ጊዜው ስለነበረ 33 ዓመት ከ4 ወሩ በመስቀሉ ላይ ለሚሞተው ሞት አስቀድሞ መናገሩ አይሆንም ወይ ብለዋል። በዚህ መልክም ጥያቄ ቢነሳ እነሱ ያሰቡትን ነገር ማስተላለፍ በፍጹም አይችልም። ጥቅሱ የሚሸከመው ያንን መልእክት አይደለም ነው። ጥቅሱ ዒሳ አለይሂ ሰላም ገና እንደተወለደ በእናቱ እቅፍ ላይ እንዳለ የሚናገር ቢሆንም ነገር ግን ወደፊት ቂያማ ሲቀርብ እስክንድርና አዲስ ዓለም እስኪ መጀመሪያ አዳምጡ። እስቲ የማዳመጥ ጆሮ ይኑራችሁ። ክርስቲያን ወገኖቻችን ይህንን ቅዱስ አንቀጽ የቁርአን ሐሳብ ለኢየሱስ መሞት ማስረጃ አድርገው ያቀርቡታል ነው እኛ ያልነው። ወደ እናንተ Bible ገና ሲደርስ እንመለከተዋለን፣ ከምንጩ ማለት ነው። አዲስ ዓለም ክርስቲያኖችን ወክለሽ መናገር አትችይም። አንቺ አንድ ሰው ነሽ፣ Bible ሽንም ላታውቂው ትችያለሽ። እዚህ ግን የራሷ አሮባት የሰው ታማስላለች እንደሚባለው ከ Bible ኡ አልፈው ማሳመኑ ሲያቅታቸው በቅዱስ ቁርአናችን ውስጥ ገብተው ቁርአን የክርስቶስን ሞት የክርስቶስን መሰቀል ይገልጻል የሚሉ መጽሐፍቶችን በፕሮቴስታንት የተጻፉና የተዘጋጁ ልጠቅስልሽ ፈልጋለሁ። ላታውቂያቸው ትችያለሽ። መካከል አንዱ ብስራተ ወንጌል ጋዜጣና መጽሔት ካወቅሽው። አብሽሩ አልደናቀፍም። ቱሊ ጀና ጀዛከላህ። ብስራተ ወንጌል በአቶ መሸሻ ተሰማ የተዘጋጀው፣ እስልምናና ክርስትና በሚል tract ደግሞ እንደዚሁ የተበተነው ገና ሌላ ማለት ነው። Okay፣ እኛ ያንተን መጽሐፍ እንደ ማስረጃ አንጠቀምም፣ ስህተት ነው። እሺ፣ እነዚህ መጽሐፍቶች የኔ ከሆኑ እኔ ወደ ትምህርቴ ቀጥታ ልግባ። እንግዲህ አዲስ ዓለም ያው እንደለመድሽው አደብ ያስፈልገሽ ነው። ወደ ትምህርቴ ልግባ። ስለዚህ ይህንን የቁርአን አንቀጽ በተመለከተ ማለት ነው ዒሳ በልጅነቱ በህፃንነቱ በእናቱ እቅፍ እያለ ወደፊት መስቀል ላይ ስለሚሞተው ሞት አስቀድሞ ትንቢት መናገሩ ነው ለሚሉ ወገኖች ደግሞ እኛ ሙስሊሞች የምንሰጣቸው ምላሽ አይደለም። ቂያማ ቀን ሲቃረብ ወደዚህ ዱንያ ወርዶ የሚሞተውን ሞት የሚያሳይ ነው የምንላቸው። ለዚህ ማረጋገጫ አለን። ያም ማረጋገጫችን አንደኛ በዚህ ምድር ላይ ሞቷል፣ ተሰቅሏል የሚለውን የተሳሳተ አስተሳሰብ ውድቅ የሚያደርጉ ቁርአናዊ ማረጋገጫዎች እናመጣለን። ሁለተኛ ደግሞ ቂያማ ሲቀርብ ወደዚህ ዱንያ ይወርዳል፣ ዒሳ አለይሂ ሰላም ይሞታል የሚሉ የቁርአን አንቀጾችን ማስረጃ እናያለን ማለት ነው። ከመጀመሪያው እንነሳ። ዒሳ አለይሂ ሰላም ወየውመ አሙቱ በምሞትበትም ቀን ብሏልና ይሄ በመስቀል ላይ የሚሆነውን ነገር አስቀድሞ መናገሩ ነው ለሚሉ ሰዎች የዛኔ እንዳልሞተ እንዳልተሰቀለ የሚናገሩ የቁርአን አንቀጾችን እንመልከት። ከነዚህ ውስጥ አንደኛው ሱረቱ ኒሳ ምዕራፍ 4 ቁጥር 156 157 ላይ ያለው ነው። በሱረቱ ኒሳ ምዕራፍ 4 ቁጥር 157 ላይ ወቀውልህም ኢና ቀተልና አልመሲህ ዒሳ ኢብነ መርየም ረሱላላህ፣ እኛ የአላህ መልእክተኛ የሆነውን የመርየም ልጅ አልመሲህ ዒሳን ገደልን በማለታቸው ምክንያት አይሁዶችን ረገምናቸው ይላል። ወማ ቀተሉህ እነሱ አልገደሉትም፣ ወማ ሰለቡህ እንደዚሁም አልሰቀሉትም፣ ወላኪን ሹቢሀ ለሁም ግን ለነሱ የተገደለው ሰው በዒሳ ተመሰለ ይላል። አሁን አስተውሉ። አላህ ከአይሁዶች ንግግር ውድቅ እያደረገ ያለው ሰው ገድለናል፣ ሰው ሰቅለናል ማለታቸውን ሳይሆን ያ የተገደለውና የተሰቀለው ሰው ዒሳ ነው ማለታቸው ነው። Already ሰው ሳይገሉ ሰው ሳይሰቅሉ ሰው ገለናል ሰቅለናል ሊሉ አይችሉም። ጌታችንም ሰው እንደገደሉ እንደሰቀሉ ማለት ነው። ሰው እንደገደሉና እንደሰቀሉ አምላካችን አላህ አጽድቆላቸዋል። ነገር ግን ያ የገደሉትና የሰቀሉት ሰው ግን ዒሳ አይደለም። ወላኪን ሹቢሀ ለሁም ግን ለነሱ ተመሰለባቸው ይላል። ሁሉን ቻይ የሆነው አምላካችን አላህ ዒሳን ወደ ራሱ በመውሰድ ከቀንደኛ ጠላቶቹ መካከል አንዱን ዒሳ በማስመሰል ያን ሰው ዒሳ ነው ብለው ገደሉት፣ ሰቀሉት። በትክክል ዒሳን ግን አላገኙትም፣ አልገደሉትም፣ አልሰቀሉትም። ወኢነ الذين اختلفوا فيه እነዛ በዒሳ ነገር የተለያዩ ሰዎች ይላል ለፊ ሸክ ሚን ከሱ መገደል በመጠራጠር ውስጥ ናቸው ይላል። ሐታ ዛሬ ከ2000 ዓመት በኋላ ያለነው እኛ የምንከራከረው ሰዎች ሳንሆን በወቅቱ ገለናል ሰቅለናል የሚሉት አይሁዶች እንኳን ዒሳን ለመግደላቸው እርግጠኞች አይደሉም፣ በጥርጣሬ ውስጥ ናቸው ይላል። ما لهم به من علم إلا اتباع الظن ይህን ጥርጣሬ ከመከተል በስተቀር በዒሳ ነገር ምንም አይነት እውቀት የላቸውም ነው የሚለው። እርግጠኛ እውቀት አላህ ዘንድ ነውና ያለው። ወማ ቀተሉሁ የቂና በእርግጥም አልገደሉትም ነው የሚለው። አልገደሉትም፣ እርግጠኛ እውቀት አላህ ዘንድ ነው። እነሱ ከጥርጣሬ ነፃ መውጣት አይችሉም። ስለዚህም ምን አላረጉትም? አልገደሉትም። ይሄ አንደኛው ወየውመ አሙቱ በምሞትበትም ቀን የሚለው ሐሳብ በመስቀል ላይ የሞተውን ሞት ነው የሚለውን ትርጉም ውድቅ የሚያደርግ ይሆናል ማለት ነው። ሌላው ሁለተኛው ማረጋገጫ ሱረቱ አሊ ኢምራን ምዕራፍ 3 ቁጥር 54 ላይ ያለው ነው። በሱረቱ አሊ ኢምራን ምዕራፍ 3 ቁጥር 54 ላይ ወመከሩ አይሁዶች ዒሳን ለመግደል አሴሩ፣ ወመከረ አላህ አላህም አሴረባቸው አድማቸውን መለሰው። ወላሁ ኸይሩል ማኪሪን አላህ ከሴረኞች ሁሉ በላጭ ነውና ይላል። እሱን ለመግደል እሱን ለመስቀል ምንም ቢንቀሳቀሱም ከአምላካችን ከአላህ ጥበብ ማለፍ አይችሉምና ስለዚህም ጌታችን በጥበቡ እንደመለሰባቸው ሳይገድሉት ሳይሰቅሉት እንዳተረፈው ይገልጽልናል። ይሄ ሁለተኛው ማረጋገጫችን ነው፣ በዛ ሰዓት እንዳልሞተ እንዳልተሰቀለ። ሶስተኛው ማረጋገጫ ሱረቱል ማኢዳ ምዕራፍ 5 ቁጥር 110። በሱረቱል ማኢዳ ምዕራፍ 5 ቁጥር 110 ላይ አላህ በዒሳ ላይ የዋለውን ውለታ አስታውስ እያለ ሲዘረዝርለት ከነዚህ ውለታዎቹ መካከል የአንቀጹ መቋጫ ላይ ምንድነው የሚለው? ወኢዝ ከፈፍቱ በኒ እስራኤል አንከ ኢዝ ጂእተሁም ቢልበይናት ይላል። በኒ እስራኤሎችን በግልጽ ተአምር ነብይነትን ሊያሳይ በሚችል መረጃ ይዘህ በመጣህ ጊዜ እኔ ከነሱ ያዳንኩልህን ውለታ አስታውስ። فقال الذين كفروا منهم ከነሱ ውስጥ እነዚያ የካዱት ሰዎች إن هذا إلا سحر مبين ይህ ግልጽ ድግምት እንጂ ሌላ አይደለም ብለው አንተን ሊገሉ ሲያስቡ ካንተ ላይ በከለከልኩልህ ጊዜ ውለታዬን አስታውስ ነው ያለው። ስለዚህ ዒሳ እንዳይሞት እንዳይሰቀል በማድረግ አምላካችን አላህ አትርፎታል። እነዚህ ሶስት የቁርአን አንቀጾች በወቅቱ የዒሳን አለመሞት የዒሳን አለመሰቀል በግልጽ ቋንቋ ካስረዱ ወየውመ አሙቱ በምሞትበትም ጊዜ የሚለው እንግዲህ የሚያሳየን የዛኔ በመስቀል ላይ ሞቷል የሚለውን የነሱን የተሳሳተ እምነት አይደለም ማለት ነው። ታዲያ እንግዲያውስ ዒሳ በወቅቱ ካልሞተ ካልተገደለና ካልተሰቀለ የት ሄደ የሚል ጥያቄ ሊነሳ ይችላል። ለዚህም ጥያቄ የምንሰጠው ምላሽ ምንድነው? ጌታችን አምላካችን አላህ በገባለት ቃል መሰረት ወደ ራሱ ወሰደው ነው የምንለው። ወደ ራሱ ወስዶታል። መጀመሪያም ቃል ገብቶለታል ከምድር እንደሚያነሳው ወደ ራሱ እንደሚወስደው። ሱረቱ አለ ኢምራን ምዕራፍ 3 ቁጥር 55 ምን ይላል? ቁጥር 55 ላይ ሱረቱ አለ ኢምራን وإذ قال الله አላህ ባለ ጊዜ አስታውስ፣ يا عيسى አንተ ዒሳ ሆይ አለው፣ إني متوفيك أي قابضك من الأرض ማለት ነው። እኔ ወሳጅህ ነኝ፣ ورافعك إلي ወደ እኔም አንሺህ ነኝ፣ ومطهرك من الذين كفروا ከነዚያም ከካዱት ሰዎች አጥሪህ ነኝ፣ ከጉርብትናቸው አራቂህ ነኝ ይላል። አላህ ዒሳን ሊያነሳው ቃል ኪዳን ገባለት። በገባለት ቃል መሰረት ጠላቶቹ እሱን ሊገሉት በመጡ ሰዓት ሁሉን ቻይ የነበረው አላህ ምን አደረገው? ዒሳን ወደ ራሱ ወሰደው ማለት ነው። ሱረቱ ኒሳ 158። በሱረቱ ኒሳ ምዕራፍ 4 ቁጥር 158 ላይ በ157ኛው አንቀጽ ላይ እንዳልሞተ እንዳልተሰቀለ ከገለጸ በኋላ 158ኛው ላይ ምንድን ነበር ያለው? በረፈዐሁ አላሁ ኢለይህ ይልቁኑ አላህ ወደ ራሱ አነሳው ወደ ራሱ ወሰደው ይላል። ወካነ አላሁ ዐዚዘን ሐኪማ አላህ አሸናፊ ጥበበኛ ጌታ ነውና ዒሳን ወደ ራሱ አነሳው ወሰደው። አላህ እንደወሰደው እንዳነሳው ደግሞ ራሱ ዒሳ ምንድነው? ቋሚ ምስክር ነው። ሱረቱል ማኢዳ 117ኛው አንቀጽ ላይ በሱረቱል ማኢዳ ምዕራፍ 5 ቁጥር 117 ነገ የውመል ቂያማ በጌታው ፊት ለሚጠየቀው ጥያቄ በምድር ላይ ሰዎች አንተና እናትህን ከኔ ሌላ ሲያመልኩ የአምልኮ ትእዛዝና ምንጭ አንተ ነበርክ ወይስ የነሱ ስሜት እያለ ጌታችን በእነሱ ላይ ምስክር እንዲሆንባቸው በሚጠይቀው ሰዓት ዒሳ ከሚመልሰው መልስ አንዱ 117ኛው አንቀጽ ላይ ማ ቁልቱ ለሁም ኢላ ማ አመርተኒ ቢህ በእርሱ ያዘዝከኝን ቃል እንጂ ሌላ አልተናገርኳቸውም። እሱም አን اعبዱላህ ረቢ ወረበኩም አላህ ጌታዬና ጌታችሁ ሲሆን እሱን በብቸኝነት ተገዙት። ወኩንቱ ዐለይሂም ሸሂደን ማ ዱምቱ ፊህም በውስጣቸው እስካለሁ ጊዜ ድረስ በእነሱ ጉዳይ ተጠባባቂ ነበርኩኝ። ፈለማ ተወፈይተኒ አይ ረፈዐተኒ ኢለይከ ማለት ነው። አቡ ያስሚን 158 ኖት 58 ፈለማ ተወፈይተኒ ባነሳኸኝ ጊዜ ይላል ኩንተ አንተ الرقيب عليهم በእነሱ ጉዳይ አንተው ተቆጣጣሪ ነበርክ ይላል። ስለዚህ አላህ እንዳነሳው አላህ እንደወሰደው ዒሳ መሰከረ። እነዚህ አራት የቁርአን አንቀጾች ደግሞ ከቅድሙ ሶስት የቁርአን አንቀጽ ጋር በመሆን ምን ያሳዩናል? በወቅቱ እንዳልተገደለ እንዳልተሰቀለ፣ ይልቁኑ አላህ በገባለት ቃል ኪዳን መሰረት ወደ ሰማይ እንደወሰደው ያሳያል። ታዲያ አንድ ላይ ተደምረው እነዚህ ሁሉ ሰባት የቁርአን አንቀጾች ዒሳ አለመሞቱን አለመሰቀሉን የሚገልጹ ከሆነ ወየውመ አሙቱ በምሞትበትም ቀን ብሎ የተናገረውን በመስቀል ላይ የሞተው ሞት ነው የሚለውን የተሳሳተ አስተሳሰብ ውድቅ እንደሚያደርግ ያሳየናል ማለት ነው። ግልጽ ነው ያ ጀማዓ? እየተግባባን ነው? ከኔ ጋር ናችሁ ወይስ ላቋርጠው? Okay ልቀጥል። ኸይር ኢንሻአላህ። ስለዚህ ይሄን በዚህ መልክ ከተረዳን አሁን የቀረው ጥያቄ ምንድነው? ሱረቱ ኒሳ 158 ነው ያልኩህ አቡ ያስሚን 58 ስትል 158 አልኩህ። ቀጥሎ አልማኢዳ 117 ብዬ ደግሞ አስቀምጨዋለሁ። እና አንዳንድ ወንድሞች አቡ ያስሚን paste ለማድረግ ገና እንትን ሲል time ስለሚፈጅበት አግዙት። እናንተ ምዕራፍና ቁጥር አንቀጽ በመጻፍ አግዙት። እሱ ያንን እያየ ኢንሻአላህ ቶሎ ቶሎ paste ያደርግልናል። ተባበሩ እንግዲህ፣ تعاونوا على البر والتقوى ተብሏል። Okay፣ ታዲያ አሁን የተንጠለጠለው ጥያቄ ምንድነው? በእነዚህ ሁሉ የቁርአን አንቀጾች አለመሞቱን አለመሰቀሉን ከተረዳን ويوم أموت በምሞትበትም ጊዜ ብሎ የተናገረው እንግዲያውስ መቼ ሊሆን ነው የሚል ጥያቄ ይነሳል። አዎ፣ መቼ ነው የሚሆነው? ቅያማ ሲቀርብ ወደዚህ ዱንያ ይወርዳል። ተልእኮውን ከፈጸመ በኋላ ሰብአዊ ፍጡር ነው። የዛኔ ምን ይሆናል? ይሞታል ብለን ነው የምናምነው። እስኪ ከየትኛው የቁርአን አንቀጽ ነው ያገኛችሁት ከተባል ሱረቱ ዙኽሩፍ ምዕራፍ 43 ቁጥር 59 61 ላይ፣ ይቅርታ፣ ሱረቱ ዙኽሩፍ ምዕራፍ 43 ቁጥር 61 ላይ ምን ይላል ጌታችን? በሱረቱ ዙኽሩፍ ምዕራፍ 43 ቁጥር 61 ላይ ወኢነሁ ለዕልሙን ሊሳዓ፣ እርሱም ዒሳ ለሰዓቲቱ ማወቂያ በእርግጥ ምልክት ነው ይላል። ቅያማ ስትቀርብ ወደዚህ ዱንያ ላይ ማለት ነው ዒሳ ስለሚወርድ እሱ በወረደ ሰዓት የቅያማ መቃረብ በእርግጥም ይታወቃል ይላል። ፈላ ተምተሩነ ቢሃ፣ በሷም እንዳትጠራጠሩ፣ ፈተቢዑኒ هذا صراط مستقيم፣ እኔን ተከተሉኝ ቀጥተኛው መንገድ ይህ ነው አላቸው ይላል። ስለዚህ ቅያማ ሲቀርብ ዒሳ ወደዚህ ዱንያ እንደሚወርድ የሱ መታየት የቅያማን መቃረብ እንደሚያመላክት ገለጸ። ለምን ይወርዳል ነው ቁም ነገሩ። ለምንድን ነው የሚወርደው ወደዚህ ዱንያ ከተባለ አንደኛው የጌታችን ውሳኔ ሊፈጸም፣ የጌታችን ውሳኔ ሊፈጸም ነው የሚወርደው። የትኛው ውሳኔ? ሱረቱ አሊ ዕምራን ቁጥር 185 ላይ ያለው፣ በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 185 ላይ ኩሉ ነፍስን ዛኢቀቱል መውት፣ ነፍስ ሁሉ ምንድነች? ሞትን ቀማሽ ነች ይላል። ከሞት የሚተርፍ ማንም የለም። እያንዳንዱ ሞትን መቅመስ አለበትና ዒሳም ከነዚሁ ሞት ቀማሾች አንዱ ይሆናል። 185ኛው አንቀጽ ላይ ማለት ነው። ዒሳ ታዲያ ይህችን እንደሚቀምስ ማረጋገጫው የቱ ጋ ነው ከተባለ ሱረቱ ኒሳ ምዕራፍ 4 ቁጥር 159 ላይ፣ ሱረቱ ኒሳ ምዕራፍ 4 ቁጥር 159 ላይ ምን ይላል በዛ ቦታ ላይ? وإن من أهل الكتاب ከመጽሐፍቱ ባልተቤት አንድም የለም፣ ከመጽሐፍቱ ባልተቤት አንድም የለም። 85 አላልኩም፣ 185 እኮ ብያለሁ። አለ ዕምራን 185። አንዳንድ ወንድሞች አዳምጡ በደንብ። ይሄኛው ደግሞ ይህን ሞት ቀማሽነቱን የሚገልጽበት ሱረቱ ኒሳ ምዕራፍ 4 ቁጥር 159፣ ቁጥር 159 ላይ ምን ይላል? ወኢን ሚን አህሊል ኪታቢ ከመጽሐፉ ባለቤት ከአይሁድና ከክርስቲያን አንድም የለም ኢላ ለዩእሚነነ ቢህ በእርሱ በዒሳ የሚያምን ቢሆን እንጂ ቀብለ መውቲሂ ይላል። ቀብለ መውት ዒሳ عليه السلام ዒሳ ከመሞቱ በፊት ሲወርድ ማለት ነው። እሱን ዲቃላና ሐሰተኛ ሲሉት የነበሩት አይሁዶች፣ ጌታና አምላክ ሲሉ የነበሩ ክርስቲያኖች በትክክል የአላህ ባሪያና መልእክተኛው እንደነበረ ሳያሳምናቸው አይሞትም ነው የሚለው። ስለዚህ ሞት መቅመሱ አይቀርም። አንደኛው የሚወርድበት ዓላማ ይህ ነው። እኛ የምንለው ቅድም እንዳልነው ዒሳ አለይሂ ሰላም አልሞተም ነው እንጂ አይሞትም አይደለም። እስክንድር ነው ማን የሚባለው ቅድም ምን ይል ነበር? Yes፣ ኢየሱስ አልሞተም፣ መሐመድ ግን እስካሁን ድረስ ሞቷል ይላል። ስንት መሐመድ ሞቷል? መሐመድ የሚባል ብዙ የሞተ ሰው አለ። ቅዱሱ ነብያችን አለይሂ ሰላቱ ወሰላም ነብዩ መሐመድን ለመተቸት ደግሞ ፈልጎ ከሆነ ማለት ነው ዒሳ አልሞተም ማለት አይሞትም ማለት ነው እንዴ? እሱ እኮ ሞቷል እያለው ነው። እሱ ሞቷል እያለው ነው። እንደገና ተመልሶ እዚህ ጋር ለማወዳደር እንዲሆነው ነቢያችን አለይሂ ሰላቱ ወሰላም ስለሞቱ ዒሳ ግን አይሞትም፣ so ያልሞተው ኢየሱስ ይበልጣል ይለን ነው። አይ ማወዳደር! በጭንቅላቱ ኢየሱስን አምላክ ነው ፈጣሪ ነው ብሎ ያስበዋል። ነቢያችን አለይሂ ሰላቱ ወሰላም ግን ጭራሽ ነብይነታቸውን ክዶ ሐሰተኛ ነው ብሎ እኮ ያምናል።
ግን በጭንቅላቱ ማንን ከማን እያወዳደረ ነው? በሱ አእምሮ ሐሰተኛ ነብይን ከፈጣሪ ጋር ያወዳድርና ፈጣሪ ይበልጣል ከሐሰተኛ ነብይ ይላል። ይሄ በራሱ እኮ ምን ደረጃ ላይ እኮ እንደተቀመጡ እኮ ያሳያል። ስለ ፈጣሪ ያላቸው ግንዛቤ ወላሂ ምንኛ የወረደ ነው። ግን አላህ ሂዳያ ይስጣችሁ፣ የእውነቱን ጎዳና አላህ ይምራችሁ፣ አላህ ሐቁን ያብራላችሁ ከማለት ውጪ እኛ ምንም አንልም። እኛ አምላካችን አላህን ከጳውሎስ ጋር አናወዳድረውም። እናንተ ጳውሎስ ብላችሁ ከምትከተሉት መጽሐፍ ጌታችን ይሻላል አንልም። ሱብሃንአላህ። ነቢያችን አለይሂ ሰላቱ ወሰላም ፈድሉ ከላሚላሂ አላ ሳኢሪል ከላሚ ከፈድሊላሂ አላ ኸልቂሂ ብለው ነው የዘጉት። ሌላ ነገር አይደለም የተናገሩት። ፈድሉ ከላሚላህ የአላህ ቃል ቅዱስ ቁርአን ብልጫው አሉ አላ ሳኢሪል ከላም ከተቀሩት የሰው ንግግሮች ከተቀሩት መጽሐፍቶች ያለው ብልጫ ምን ያህል ነው አሉ። ሶስት እጥፍ አራት እጥፍ ሳይሆን ያሉት ከፈድሊላሂ አላ ኸልቂሂ አላህ በመኽሉቁ በፍጥረቱ ላይ ያለውን ያክል ነው አሉ። ጌታችን ከኛ ምን ያህል ይበልጣል ይባላል? እንደው ጌታችን ጋር ሳንደርስ እሱ ከፈጠራቸው ፍጥረቶች መላኢካው እንኳን በክንፉ መሬትን ያነሳል ተብሏል። በክንፉ ጫፍ መሬትን ያነሳል። አንተ ምን ታነሳለህ? 60 ኪሎ መሬትን አይደለም 60 ኪሎ 70 ኪሎ ነው የምታነሳው። ታዲያ አንተ ከመላኢካው ጋር ማነህ ብትባል የትም ቦታ እኮ አትገባም። መላኢካውን ከፈጠረው አላህ ጋር ግን ማወዳደር ይሄ ለአላህ ያለን ግንዛቤ መውረዱ ነው። እንግዲህ ኢየሱስ እነሱ ዘንድ አምላክ ከሆነ፣ አምላክ ያልሆነው ዒሳ ማለት ነው። ኢየሱስ እነሱ ዘንድ ፈጣሪ ከሆነ ቅዱሱ ነብያችን አለይሂ ሰላቱ ወሰላም ደግሞ ማለት ነው ጭራሽ ነብይነታቸውን ሳይቀበሉ ሐሰተኛ ብለው የሚፈርጁ ከሆነ ማንን ከማን ነው ግን የሚያወዳድሩት? በእነሱ ዘንድ ሐሰተኛ የነበሩት ቅዱሱ ነብያችን ሰለላሁ ዐለይሂ ወሰለም ሞተዋል። ፈጣሪ የነበረው ኢየሱስ አልሞተም። So ፈጣሪ ከሐሰተኛ ነብይ ይበልጣል። Result ኡ በጣም ያሳዝናል። True ና false እንኳን እኮ መጨረሻ result ኡ ምንድነው? True ና false result ኡ ምንድነው? Half true half false ነው እ false ነው አይደል ፍጻሜው? እና ምን ከምን እንደምታወዳድሩ እባካችሁ ወገኖች በደንብ አስተውሉ። ስለምታመልኩት አምላክ ያላችሁ ግንዛቤ ምን ደረጃ ላይ እንዳለ ቀድማችሁ አስተውሉ። ማንን ከማን ነው የምናወዳድረው በሉ። ካልሆነ ነብይነቱን እመኑ። ለነገሩ አንዳንድ ጊዜ የምታወዳድሩት ውስጣችሁ እኮ አልተቀበለውም አምላክ ነው የሚለው ነብይነቱን ስለተቀበለው ነብይ ከነብይ ብታወዳድሩ አይከፋም። ግን ለኛ ለሙስሊሞች ግን ዒሳ ይበልጣል ብትሉ፣ ነብያችን ሰለላሁ ዐለይሂ ወሰለም ይበልጣል ብትሉ ዒሳን የእናንተ ማን አደረገው ነው የምንለው። ዒሳም የኛ ነብይ ነው። ነብያችን አለይሂ ሰላቱ ወሰላም የኛ ነብይ እንደሆኑት ሁላ የአላህን ብቸኛ ጌትነት ሰብኮ በህይወት ዘመኑ ለእስራኤላውያኖች አርአያ ሆኖ ያስተማረ የሙስሊም ነብይ ነው እንጂ ዒሳ ምንም ከእናንተ ጋር ትውውቅ የለውም። እናም ዒሳ አልሞተም፣ አልተሰቀለም። አላህ ወደ ራሱ ወስዶታል። ቂያማ ሲቀርብ ወደዚህ ዱንያ ይወርዳል። ከሚወርድበትም አንዱ ዓላማ አሁን ባየነው ጥቅስ መሰረት ይሞታል ነው። ሁለተኛው ዓላማ ምንድነው? አሁንም የጌታችን ቃል ሊፈጸም ነው። የትኛው የጌታችን ቃል? ሱረቱ ጣሃ ቁጥር 55 ላይ ያለው በምዕራፍ 20 ሱረቱ ጣሃ ቁጥር 55 ላይ ሚንሃ ኸለቅናኩም ከእርሷ ከምድር አፈር ፈጠርናችሁ ይላል። ከምድር አፈር ፈጠርናችሁ፣ ወፊሃ ኑዒዱኩም ወደ እርሷም እንመልሳችኋለን ይላል። ወደ እርሷም እንመልሳችኋለን። ወሚንሃ ኑኽሪጁኩም ታረተን ኡኽራ በሌላ ጊዜ ደግሞ ማውጣትን እናወጣችኋለን አለ። ማንኛውም ከአፈር የተፈጠረ የአደም ዘር ወደ ተፈጠረበት አፈር ምን መሆን አለበት? መመለስ ግድ ነው። ስለዚህ ዒሳም የአደም ዘር ነው፣ ስሪቱ አፈር ነውና ወዴት መመለስ አለበት? ወደ ተበጀበት አፈር መመለስ አለበት። ሰማይ ላይ መሞት በፍጹም አይገባውም፣ ከሰማይ ስላልተፈጠረ ማለት ነው። ንጥረ ነገሩ ሰማይ ስላልሆነ ይህ ቃል ኪዳን በተግባር አሁንም ይፈጸማል። ለዚህ ዓላማ ይወርዳል ማለት ነው። ከዛ በነቢያችን አለይሂ ሰላቱ ወሰላም ቅዱስ ንግግር በሐዲሳቸው በተገለጸው መልኩ 40 ዓመት በምድር ላይ ይቆያል። መሲህ ደጃልን ከምድረ ገጽ ያጠፋዋል። ተልእኮውን ከፈጸመ በኋላ ደግሞ ሰው ነው ይሞታል። የአላህ ሰላምና እዝነት በሱ ላይ ይሁን። የማይሞት ብቸኛው አምላካችን አላህ ብቻ ነው። ወተወከል ዐለል ሐይ الذي لا يموت ነው ያለው ሱረቱል ፉርቃን ምዕራፍ 55 ምዕራፍ 25 ቁጥር 58።
በምዕራፍ 25 ሱረቱል ፉርቃን ቁጥር 58 ላይ وتوكل على الحي الذي لا يموت፣ በዛ በማይሞተው ሕያው አምላክ አላህ ላይ ተመካ ነው የሚለው። ስለዚህ ዒሳ ሞቷል። ጌታችን ለ3 ቀንም ቢሆን የማይሞት አምላክ ነው። ዒሳ አይቀርለትም መሞቱ ማለት ነው ወደፊት። ተግባባን? በዚህ ከተግባባን እንግዲህ ወየውመ አሙቱ በምሞትበትም ጊዜ የሚለውን በዚህ መልኩ ልንረዳው ይገባናል ማለት ነው። እንደው ከዚህ ሁሉ በኋላ ማለት ነው ብዙም ክርክር ሳናበዛ በምሞትበትም ቀን ብሏልና ሞቷል ለሚሉ ወገኖች እጅ ሰተን እንኳን እኛ እስቲ እንደው ሐሳባቸውን እንከተል ብለን ኢየሱስ ሞቷል የሚል ትርጉም ወይም አንድምታ አለው ቢባል ራሱ ቁርአኑ ሐሳባቸውን ይደግፋል እንዴ? እንደው እንደነሱ ትርጉም እንኳን ቢተረጎም የነሱን ሐሳብ ይገልጻል? ወላሂ አይገልጽም እኮ። እንደነሱ ፍቃድ እንኳን ቢተረጎም አይሄድም ከነሱ። እስኪ እንመልከተው የቅድሙ ሱረቱ መርየም ቁጥር 33 ምን እንደሚሉት paste አድርግልን ወንድማችን አቡ ያስሚን። ምንድን ነበር የሚለው? والسلام علي የአላህ ሰላም በእኔ ላይ ነው፣ يوم ولدت በተወለድኩበት ቀን፣ ويوم أموت በምሞትበትም ቀን፣ ويوم أبعث حيا ሕያው ሆኜ በምቀሰቀስበትም ቀን አለ። አሁን እዚህ ጋር ويوم أموت በምሞትበትም ቀን ብሏል። And the day ነው እንደነሱ and the day I died በሞትኩበትም ቀን ብሏል ብለን ብንቀበል፣ በአረብኛው ደግሞ ويوم مت በሞትኩበት ቀን ብሏል ብለን ብንወስደው እንኳን መቼ የእነሱን ሐሳብ ያስተናግዳል? እነሱ ከሚያምኑት ጋር መቼ አብሮ ይሄዳል? ምክንያቱም እነሱ የሚያምኑት ተሰቀለ ነው እንጂ ሞተ አይደለም። ተሰቀለ ነው እንጂ ሞተ አይደለም። መሞት መገደልና መሰቀል በቋንቋ ትርጉማቸው በአገባባቸውም በፍጹም አንድ ትርጉም አያሳዩም። Died፣ killed እና crucified አንድ ትርጉም አላቸው እንዴ ያ ጀማዓ? የላቸው። አንደኛው ሐኪም ቤት ቁጭ ብሎ ሲታከም ህመሙ ያገረሽበትና ይሞታል። ሌላኛው ደግሞ ምናልባት ከጓደኛው ጋር ጸብ ይገጥምና ሁለቱ ሲጣሉ አንዱ መሳሪያ ይመዝና ተኩሶ ይገለዋል፣ ይሞታል። ይሄም ሶስተኛው ደግሞ በዝርፊያ ምክንያት ወንጀለኛ ተብሎ ይከሰስና በወንጀሉ ክብደት መሰረት በእንጨት ላይ በስቅላት እንዲቀጣ ይደረጋል፣ ይሞታል። Already ሶስቱ ምን ሆነዋል? ሞተዋል ይባላል። በነጠላ ግን ሞተ የሚለው ቃል እዚህ ጋር ትርጉሙ ለማን ነው የሚያገለግለው? ለዛ ለታመመው ብቻ ነው። በሕክምና ሲሰቃይ ቆይቶ ህመሙ አገርሽቶበት የሞተው ብቻ ነው። ሁለተኛውማ ከጓደኛው ጋር ጸብ የፈጠረው ተገደለ ነው የሚባለው። ተገደለ፣ ሰበቡ ሌላ ሰው ነው በመሳሪያ። ሶስተኛው ደግሞ በሰራው ወንጀል ምክንያት በእንጨት ላይ የተቀጣው ተሰቀለ ይባላል። ተሰቀለ። በአረብኛ موت ቀትልና صلب አንድ ትርጉም የላቸውም። ويوم أموت አለ and the day I die። Died ብለን እንኳን ብንተረጉመው crucified ስላልሆነ ኢየሱስ በመስቀል ላይ ሞተ የሚለውን በየትኛውም መልኩ አይሆንም ነው። እንደፈለጉ ቢያጣምሙት እንደፈለጉ ቢተረጉሙት ቁርአን ለነሱ ማስረጃ መሆን አይችልም። በእነሱ ላይ ግን ማስረጃ መሆን ይችላል ነው። ግልጽ ነው። አሁን መልእክቱ ተብራራላችሁ። Okay፣ አሚን አሚን ሀገሬ ማሻአላህ። ስለዚህ ኢየሱስ ለመሞቱ ከቁርአን መቼም ቢሆን ማስረጃን አያገኙም። ግን አንድ ከክርስቲያን እዚህ ሀገር ከተዘጋጀ ከወንጌላውያኖች መጽሐፍ ያገኘሁት አንድ ጥያቄ ስላለ እሱን ማንሳቱ ግድ ስለሚል እስከዛሬ በፓልቶክ room ውስጥ ጥያቄው ተነስቶም አልሰማሁትም። እንግዲህ አመት ከ4 ወር በዚህ room ኣችን ውስጥ ስናሳልፍ አንድም ክርስቲያን ወገናችን ይሄን ጥያቄ ሲጠይቅ አልሰማሁም። ቁርአን በክርስቲያን አይን የሚል መጽሐፍ አለ። እኔ መጀመሪያ በየትኛው አይናቸው ራሱ እንዳዩት I don't know። ሐታ እኔ አሁን ራሱ ከእናንተ ጋር ስጽፍ እንግዲህ sight መነጽር አድርጌ ነው። እንግዲህ ፓልቶክ ነው፣ ኮምፒውተር ነው። አይኔ ላይ ችግር እንዳይደርስብኝ ያንን መነጽር ለብሼ ነው ከእናንተ ጋር ያለሁት። እና ቁርአን በክርስቲያን አይን ይላል መጽሐፉ እኔ ጋር አለኝ።
በምን አይናቸው እንዳዩት ባላውቅም እዛ ላይ ምን ይላል? ቁርአንን ስናነበው በቁርአን ውስጥ ኢየሱስ መሞቱን የሚያረጋግጥ ማስረጃ አገኘን አሉ። የቱ ሲባሉ ቅድም እኛ ላለመሞቱ ማስረጃ ያደረግነው ሱረቱ አለ ኢምራን ቁጥር 55 አላህ እንደወሰደው የሚገልጸው ሱረቱ አለ ኢምራን ቁጥር 55 ላይ وإذ قال الله يا عيسى አላህ ባለው ጊዜ አስታውስ አንተ ዒሳ ሆይ إني متوفيك እኔ ወሳጅህ ነኝ የሚል ቁጥር 55 ላይ አግኝተን ነበር። ወላሂ እንደው የድፍረታቸው ድፍረት ደግሞ ምን እንዳሉ ታውቃላችሁ? የአማርኛው ትርጉም አሉ ወሳጅ ብሎ ተርጉሞታል። ይሄ ስህተት ነው አሉ። ምክንያቱም ሙተወፊከ ይላል። ሙተወፊከ ማለት በአረብኛ ቋንቋ መሞት የሚል ትርጉም ነው ያለው፣ መውሰድ ሳይሆን መሞት የሚል ትርጉም አለው። ለምሳሌ አሉ ማስረጃ ሲጠቅሱ፣ ማሻአላህ ማስረጃ ሲጠቅሱ ምንድነው ያሉት? ሱረቱ አልበቀራ 234 ላይ ሱረቱ አልበቀራ ምዕራፍ 2 ቁጥር 234 ላይ ወለዚነ ዩተወፈውነ ሚንኩም እነዚያም ከናንተ ውስጥ የሚሞቱ ወየዘሩነ አዝዋጃ ሚስቶችንም ትተው የሚሄዱ ባሎች ካሉ ይላል። እዚህ ጋር ማለት ነው ዩተወፈውነ ሚንኩም ከናንተ ውስጥ የሚሞቱ የሚለውን ወፋት ብሎ ነው በአረብኛ የጠቀሰው። እና ስለዚህ ወፋት ካለው ማለት ነው መሞት የሚል ትርጓሜ ከተሰጠው የኢየሱስንስ መሞት ብለን ለምን አንተረጉመውም አሉ። ጥሩ ጥያቄ ነው። ግን በአረብኛ ቋንቋ ወፋት ማለት አንድ ትርጉም የለውም። ወፋት ከሶስት በላይ ትርጉም ይዞ ይመጣል በቅዱስ ቁርአን። አንደኛው ሞት ነው፣ እነሱ እንዳሉት ሱረቱል በቀራ ምዕራፍ 2 ቁጥር 234 ያለው ማለት ነው። ሁለተኛው ደግሞ ማለት ነው ወፋት ብሎ ማለት አልአኽዙ ሸይእን ዋፊያን አንድን ነገር ሞልቶ መስጠት ሞልቶ ማቆየት ወፋት ይባላል በራሱ። ለዚህ ማረጋገጫው ከቁርአን ውስጥ ለመጨረሻ ጊዜ የወረደውን አንቀጽ እንመልከተው። ሱረቱል በቀራ ምዕራፍ 2 ቁጥር 281 ለመጨረሻ ጊዜ የወረደው ሱረቱል በቀራ ምዕራፍ 2 ቁጥር 281 ላይ ምን ይላል? ወተቁ የውመን ቱርጀዑነ ፊህ ኢለላህ በእርሱም ውስጥ ሁላችሁም ወደ አላህ የምትመለሱበትን ቀን ፍሩ፣ ተጠንቀቁ። ثم توفى كل نفس ما كسبت ከዛም እያንዳንዲቷ ነፍስ በሰራችው ስራ ልክ ምንዳዋ ተሞልቶ ይሰጣታል። እዚህ ጋር ተሞልቶ ይሰጣታል ለሚለው ትርጓሜ የአረብኛው ቃል ምንድነው የሚለው? ትወፋ ነው ያለው። ወፋት እዚህ ጋር ሞት አይደለም፣ የውመል ቂያማ ሞት የለምና ማለት ነው። ስለዚህ ከዚህ አንጻር ወፋት የሚለው አልአኽዙ ሸይእን ዋፊያን። ሶስተኛው ትርጓሜ ደግሞ ቀብድ የሚለውን ያሳየናል። ማንሳት ማለት ነው። ማንሳት። ለዚህ ማረጋገጫው ሱረቱ ዙመር አንቀጹን አላስታውሰውም፣ ታስታውሰዋለህ? الله يتوفى الانفس حين موتها والتي لم تمت في منامها የሚለው ሰባተኛው አንቀጽ ነው። ምን ላይ ነው? ያው ለትልቁን ቁርአን ያዘውና እና ሱረቱ ዙመር ነው። ለጊዜው እስኪ አንቀጹን ረስቼዋለሁ። ከእናንተም የቀደመኝ ካለ ኢንሻአላህ ያንን ያስታውሰኛል። ሱረቱ ዙመር ምዕራፍ 39 አገኘኸው? 11 ላይ እስኪ የለም እዚህ አካባቢ። Okay እሺ፣ የትኛው እንደሆነ ማተነዋል። ያው አፉ በሉን እንግዲህ ሱራውን ሳገኘው ነግራችኋለሁ። ለማንኛውም መልእክቱን ልንገራችሁ። الله يتوفى الأنفس አላህ ነፍስን ይወስዳል። ተመልከቱ፣ ሩህን ይወስዳል። حين موتها በምትሞትበት ጊዜ ይላል። والتي لم تمت ያቺ ያልሞተችዋን ነፍስ ደግሞ ይላል። ያልሞተችዋን ነፍስ አልሐምዱሊላህ ተገኝቷል። ቁጥር 42 ላይ ቁጥር 42 42ኛው አንቀጽ ሱረቱ ዙመር والتي لم تمت ያቺ ያልሞተችዋን ደግሞ في منامها በተኛችበት ያነሳታል ይላል። ጓል ሄለን መለስ ምንድን ያልከው?
አማኒ ሙሐመድ የሰራውን መልካም ነገር ንገረኝ እስቲ እና እኔም ነብይ ነው ብዬ ላምልከው፣ ነብይ ነው ብዬ ላምልከው። አምልኮት ለማን? ነብይነቱን ካረጋገጠ ለማን ማለት ነው? ሹራ ሳይሆን ዙመር፣ አቡ ያስሚን ሀቢቢ ሱረቱ ዙመር 39 ነብይ ነው ብዬ ላምልከው። ነብይ ያመልካል ማለት ነው። ጓል ሄለን መለስ ብቻ ዋናው ነገር ነብይነቱ ከተረጋገጠለት ለነብይነቱ መረጃ ከተሰጠው ማምለክ ይጀምራል። እኛ ነብዩ መሐመድ አለይሂ ሰላቱ ወሰላምን አምልክ አንልህም። ነብይነታቸው እንኳን ቢረጋገጥልህ ለአንተ በቂ ማስረጃ ብታገኝ not 42 39 ዙመር ቁጥሩን ነው 42 ያልኩት አቡ ያስሚን ቁጥሩን ነው 42 የሱራው ቁጥር 39 እና ነብይነታቸውን ብታምን እንኳን ነብይ መሆናቸውን እንድታምን እንጂ እንድታመልካቸው አንገፋፋም። አምልኮ ለፈጣሪ ነው። አምልኮ ለነብይ አይደለም። አምልኮ ለመላእክት አይደለም። አምልኮ ለጻድቃን፣ አምልኮ ለሰማዕታት አይደለም። እውነተኛው አምልኮ ብቻ ከፈጣሪ ውጪ አምልኮ አይገባም። ነብይ ሆነ መልአክ፣ ሰማዕት ሆነ ጻድቃን፣ አጋንንትም ሆነ ከዛ ውጪ ማንኛውም ፍጡር አምልኮ አይገባውም። ሙስሊም ሙስሊም የሆነው በዚህ እምነቱ ብቻ ነው። አንተ ግን ነብያችን አለይሂ ሰላቱ ወሰላም እስኪ የሰሩትን መልካም ስራ ንገሩኝ አልክ። ከተነገረህና ካሳመነህ ደግሞ ምን ልትላቸው? ነብይ ነው ብዬ ላምልከው። ካመለካቸውማ ነብይነታቸውን አመንክ ሳይሆን የምትባለው በሙስሊሞች እምነት ጣዖት አምላኪ ነው የምትባለው። ለምን? ከአላህ ውጭ ያለ አምልኮ ሁሉ በእስልምናው definition ጣዖት ይባላል። የሚመለከው አካል ጣዖት ባይሆንም እንኳ ተግባሩ ግን ጣዖት ተብሎ ነው የሚጠራው። ጣዖት ማለት ግዴታ ለእንጨት ወይም ለድንጋይ ሲሆን አይደለም። ማንኛውም ከአላህ ውጭ ያለ አምልኮ ጣዖት ይባላል። የምታመልከው አካል ግን ነብይ ሊሆን ይችላል፣ መልአክ ሊሆን ይችላል፣ ድንጋይ ሊሆን ይችላል፣ ግዑዝ ነገርም ሊሆን ይችላል። እና ኧረ አያምደን አቡ ሃይደር፣ አንተ በቀን አምስት ጊዜ ለሙሐመድ አይደለ እንዴ ስትፈነደድ የምትውለው? እሱ ማምለክ አይደለም። Okay፣ ያው መጀመሪያም የንግግር ስርዓት የለህም። ስትጽፍ ራሱ ማንነትህን የሚያስገምት ጽሁፍ ነው የጻፍከው። በእርግጥ በቀን አምስት ጊዜ እደፋለሁ፣ በቀን አምስት ጊዜ እሰግዳለሁ። እምሰግደው ግን ለፈጠረኝ አምላኬ አላህ ነው። ለፈጠረኝ አምላኬ አላህ ነው። እና ሙስሊም ለፈጣሪ አላህ ይሰግዳል እንጂ ለነብይ አይሰግድም። ለነገሩ አንተ የተመቸህን whisper አብሽር፣ whisper የተመቸህን፣ በእኔ በኩል ምንም ችግር የለም። እና እባክህ ተማር ወገናችን፣ ቁጭ ብለህ መጀመሪያ ሙስሊሞች ለማን እንደሚያደርጉ አምልኮትን በደንብ ተማር። እኛ በእርግጥ በቀን አምስቴ እንሰግዳለን። አንተ ግን መቼ ነው የምትሰግደው? በአመት አንድ ጊዜ አንድ ላይ ቀዳ ያወጣዋል አይደል? ምን ችግር አለ? 300 የሚሆን 250 ምናልባት ከጎንም የሚቀነስለት ምክንያትም ካለ ሊያስቀንሰውም ይችላል። አምልኮ ደግሞ ትርጉም የሚኖረው ከስሜት ጋር እኮ ሲጋጭ ነው። ያ ጀማዓ ስትፈልግ እኮ አይደለም። በሳምንት ቅዳሜና እሁድ ብቻ ወደ አምልኮ ቦታ ሄዶ ስብከት አዳምጦ ሃሌሉያ ብሎ መምጣት ይሄ ነው በቃ አምልኮ፣ ሌላ ነገር የለውም። ምናልባት እሱም እኮ ኳስ ካለ እኮ አትሄድም እኮ፣ በቃ ዛሬ ኳስ አለ፣ ኃይለኛ ግጥሚያ ነው፣ ዛሬ እኮ ብራዚል ነው፣ አልሄድም ትላለህ። ሱብሃንአላህ፣ ይሄ ኢባዳ ይባላል እንዴ? ኢባዳ እኮ ትርጉም የሚኖረው ከስሜት ጋር በሚጋጭ መልኩ ሆኖ ስሜትህን አሸንፈህ ተቋቁመህ ስትሄድ ነው። እዚህ ጋር ሙስሊምና ካፊር ሁለቱም ሱቅ ከፍተዋል። በተለይ አስር ወቅት ላይ ማለት ነው። በሀገራችን ንግዱ በጣም የሚጧጧፍበት ነው። ሁለቱም እየሰሩ ግን ከጎን አላሁ አክበር አላሁ አክበር አዛን ይሰማል። አዛን ሁለቱም በጆሮአቸው ይገባል። ሙስሊሙ ግን አላህ ነው የጠራኝ ይልና ሱቁን ይዘጋል፣ ወደ መስጊድ ይሄዳል። ያ ግን ወዴት ነው የሚሄደው? የሚጠራው አካል የለ፣ ዘግቶ የሚሄደው የለ። ወላሂ አይጣፍጥም ታዲያ በዚህ ሰዓት በዛ በተጧጧፈ ንግድ ላይ ትርፍ ማግኘት እየፈለገ አይ የአኼራው ትርፍ ደግሞ አላህ ደግሞ የጠራኝ በላጭ ነው ብሎ ሱቁን ዘግቶ ሲሄድ አምልኮቱ ትርጉም አለው። ከስሜቱ ጋር ሲጋጭ እንቅፋት እኮ ሲኖረው እኮ ነው። መንገድን እየተጠነቀቅ ስትሄድ እኮ ነው ደስ የሚለው። እና አምልኮታችን አልሐምዱሊላህ ይለያል። እንደ ሙስሊምነታችን በሳምንት አንድ ቀን ወይም በሆነ ቀን በፍላጎት የተመሰረተ ሳይሆን በቀን አምስት ጊዜ እንቅልፍ ተኝተህ ከባለቤትህ ጋር አቅፈሃት እያለ በዛ ሙቀት ላይ ነው ሱብሂ ላይ አዛን ሲጠራ ያንን የሞቀ እንቅልፍህን እንደዚሁም ከሷ ብብት ስር የነበርከው ወጥተህ መስጊድ ትሄዳለህ። ቀዝቃዛ ውሃ ውዱ አድርገህ ትርጉም አለው። በቃ በህይወትህ ውስጥ ለውጥ ያመጣል አምልኮ ማለት ነው እንጂ የሆነ free time ሲኖርህ ሲደብርህማ ከሆነ ምን ትርጉም አለው? እና ኢንሻአላህ ሐሳባችሁ ወደዚህ ይሁን። እንግዲህ ያው እነሱ ከስድብ ውጪ ሌላ የሚናገሩት የለም። ጀዛከላህ admin ሳሚ። እና ወደ ነጥባችን እንመለስ። ዒሳ አለይሂ ሰላም አልሞተም አልተሰቀለም የሚለውን ነጥብ እንግዲህ በሰፊው ያጠናክራል። ሶስት ትርጓሜዎች እንዳሉት አሁን ነገርኳችሁ አይደለም? ታዲያ ሶስት ትርጉሞች እንዳሉት ሙተወፊከ የሚለውን ካየን ወደ ዒሳ እንመጣና ሱረቱ አሊ ዕምራን ቁጥር 55 ላይ إني متوفيك እኔ ወሳጅህ ነኝ የሚለውን ለምንድን ነው የተመረጠው ከተባለ አንደኛ contextual meaning ኡ ነው። ቀጥሎም ورافعك إلي ይላል። ورافعك إلي ወደ እኔም ማንሺህ ነኝ ስለሚል፣ ሁለተኛ ሙተወፊከ የሚለውን በሞት እንኳ ብንተረጉመው ከነሱ ሐሳብ ጋር አይሄድም። ምክንያቱም ሙተወፊከ ገዳይህ ነኝ ብለን እንኳ ብንተረጉመው ወደፊት የሚሆን ትርጉም ነው እንጂ past ሆኖ توفيتك የሚል ትርጉም የለውም። እና በየትኛው መልኩ ቢተረጎም ምንም የነሱን ሐሳብ የሚደግፍ አይደለም። እና ኢንሻአላህ ያው የዛሬው በዒሳ ላይ ያለውን ባጭሩ እዚህ ላይ ላቁመው።